ዓመት በዓል እንኳን ቤት ደጁ በእጅጉ የሚደምቅበት ነው። በዚህ ቤት ግን ከበዓል መድመቂያ መብልና መጠጥ በላይ ነግቶ ነገን አይ ይሆን የሚል ስጋት ያይላል። ፍርሃት የበዓል ድባብን ገሸሽ አድርጎ በጎጆ ያንዣብባል። ወይዘሮ አልጋነሽ መንግስቱ ይባላሉ። በልደታ ክፍለ ከተማ ወረዳ 1 በተለምዶ ቶሎሳ ሰፈር በሚባል አካባቢ ነዋሪ ናቸው። የእሳቸው የዓመታት ስጋት ምንጭ ካሁን አሁን በላያቸው ላይ ለመፍረስ ያጋደለው ጎጇቸው ነው።
አፈሩ በላይ ላይ ተንዶ ተዘርግፎ ከቃ ላይ እንዲሁ ተዘርግፎ እሪ ብዬ አልኩ። ባዶ ግድግዳውን አፈር ጋር ውድ እየተባለ ሰፈሩ መጥቶ ግን ህይወቴ ደህና ነው። ትንሽ እንደሱ ወደ ጓዳዋ እንደሱ ወደ ጓዳዋ ጓዳው ወደዚህ ነበረች፣ ያቺ በኩል ደህና ነበረ። የተረፍኩኝ የኛ በሙሉ እንዳለ ተዘርግፎ ተንሸራቶ ውሃውን ላይ እየተንቧቧ እየገባ ነበር።
3 አስርተ ዓመታት በላይ በጉርብትና አብረው የኖሩት ወይዘሮ ዘነበች በፍቃዱና አቶ ግርማ ደራም የወይዘሮ አልጋነሽ ስጋት ከነሱ ጭምር የተጋባ ነበር። በእርግጥ አቅም ኖሯቸው በተሻለ መልኩ ቤታቸውን ባያድሱላቸውም በቻሉት መጠን የሰፈሩ ነዋሪ ተሰብስቦ ከዚህ ቀደም ጠግኖላቸዋል። ከርሞን ባያሻግራቸውም ስለ ሁኔታው ሲያስታውሱም ሀዘን ከፊታቸው ይነበባል። ገጻቸው በምን አይነት አሰቃቂ ችግር ውስጥ ያሳለፉት ጎረቤታቸውን ሁኔታ ያሳብቃል።
እኛ አስተባብረን እንደምንም ብለን ልጆቹም ወጣቱም እንደዛ ሰርተውላት እንዳለ ግድግዳው ወረደ። በዚህ ጥግ ላይ ያለው ወርዶ ጎርፍ እየገባባት ነበር እና በጣም ተሰቃይ ነበር እና ቤቱ በሞላ ጎርፍ በጎርፍ ሆኖ በቃ በጣም ችግር ላይ ነበር።
በፊት እንደውም በቀበሌ ደረጃም ወጣቶች ገንዘብ አዋጥተው ቆርቆሮ በቆርቆሮም ተሰርቶ ነበር። እሱም ወደቀ እንደገና። አሁን ግራ ገባን። ምንም ነገር የለም። ልንረዳቸው አንቻልም።
ከደጋግ ጎረቤቶቻቸው ውጭ ወይዘሮ አልጋነሽን የሚደግፍ ወዳጅ ዘመድ ሆነ ልጅ የለም። ታዲያ ከስጋት ቢያላቅቋቸው ደጋግመው ይረዱኛል ካሏቸው አካላት ዘንድ ደርሰዋል። እልባት ግን ሳያገኙ ከርመዋል። በኋላም ከ6 ብር ጀምሮ እስከ ዛሬ ለረዥም ዓመታት በጉልበት ስራ እያገለገሉ በሚገኙበት መስሪያ ቤት እንዳቀኑ አጫወቱኝ። ወደ አዲስ አበባ ከተማ መንገዶች ባለስልጣን።
ግን ከሚገባ በላይ ህይወቴን ለማጥፋት ደርሼ ነበር። እኔ ልጅ የለኝ፣ ወንድም የለኝ። በዚህ ኑሮ ምንድን ነው የምሆነው? ከምን ነው የምደርሰው? ይችን ደግሞ ሰርቼ ለውዲ ነው የማደርጋት። በምን አቅሜ ነው? በማቴሪያል በተወደደ እንዴት ነው የማደርገው ስል ለዚህ ህይወቴን አትርፈው ለዚህ ወቅትና ሰዓት ያደረሱን ከሚገባው በላይ፣ እንደውም ሆቴ ወንበር አላማረኝም፣ ከሚገባው በላይ ያስጌጡ የመንገዶች ባለስልጣን።
ያ ከቤቱ ጀርባ ባለ መፋሰሻ ቱቦ ፍንዳታ የሚዘም ቤት አሁን ላይ ሌላ ገጽታ ተላብሷል። ሶስት ክፍል መኖሪያ ቤት ከቤት ቁሳቁስ ጋር ጡረታ ሊወጡ ከተዘጋጁት መስሪያ ቤት የበዓል ስጦታ ደግሞም በእድሜ ማምሻ የሚጦሩበትን ቤት በፋሲካ በዓል ዋዜማ ተበርክቶላቸዋል። ቤቱን ለወይዘሮ አልጋነሽ ያስረከቧቸውም የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ናቸው።
አልጋነሽ የተቋማችን ሰራተኛ ሲሆኑ የነበሩበት ቤት በጣም ምቹ ያልሆነ በመሆኑና የልደታ 1 የልደታ ክፍለ ከተማ ወረዳ 1 ነዋሪ እንደመሆናቸው መጠን የአዲስ አበባ ከተማ መንገዶች ባለስልጣን ሰራተኞችና አብረውት የሚሰሩ ማህበራት ይህንን የእሳቸውን ችግር ተመልክተን ከ600 ሺህ ብር በላይ የሚያወጣ የቤት ግንባታና የውስጥ የቤት ቁሳቁስ በዚህ የፋሲካ በዓል መድረሱን ታሳቢ በማድረግ ለበዓል በሚሆን ሁኔታ አዘጋጅተን የጨረስንበት አግባብ አለ።
በእርግጥ እንዲህ ባለ የበዓል ወቅት መደጋገፍ፣ መረዳዳት ሲታከልበት ከራስ አልፎ የሌሎች ደስታ በዓሉን ሙሉ እንደሚያደርግ ለወይዘሮ አልጋነሽ የተደረገው በጎ ተግባር ማሳያ ነው። አሁን በዚህ ቤት ደስታ የነገሰ በመሆኑ በዓልም ከዋዜማው አንስቶ ይደምቅ ጀምረዋል ሲሉ ወይዘሮ አልጋነሽ መንግስቱን ጨምሮ ጎረቤቶቻቸው ያነሳሉ።
ከዛ ሁሉ በመውጣቷ እግዚአብሔር ይመስገን። እውነት እኔ በጣም ትልቅ ድርጅት ነው ይሄ። እንኳን ለዚህ ያበቃት ነው።
ስጣቸው መቼም ትልቅ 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 ከሞት ተነሳ ከቀብር እንዳወጣ ሰው ነው የምቆጥረውና ትልቅ ነገር ነው የሰራው።
መንገዶች ባለስልጣን መጣይ ይሙቅልኝ፣ እንደ ጨረቃ ይድመቅልኝ፣ በእንጀራ ገበታቸው ላይ ይኑሩልኝ፣ የወለዱት ይደግ፣ ይቆዩልኝ።
አዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በበኩላቸው የበጎ ስራ ተጠናክሮ የሚቀጥል ነው ብለዋል።
የአዲስ አበባ ከተማ መንገዶች ባለስልጣን ባለፉት ዓመታት በርካታ አቅመ ደካማ የሆኑ ነዋሪዎቻችንን ቤት በማደስ፣ ማዕድ በማጋራት፣ ደም በመለገስ፣ ችግኝ በመትከል ማህበራዊ ኃላፊነቱን ሲወጣ ቆይቷል። አሁንም ወደፊት እንግዲህ አጠናክረን የሌሎች የህብረተሰብ ክፍሎችንም አቅም በፈቀደ መጠን ለመርዳት ማህበራዊ ኃላፊነታችንን ለመወጣት አሁንም ወደፊትም ዝግጁ መሆናችንን መግለጽ እንወዳለን።